ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅተዋለች። ሜሮን ጌታቸው ወደ እናንተ አደርሳለሁ። አሁን የምናደርገው ትግል በጊዜያዊ ድል የምናቆመው አይደለም። ትልቁ ዓላማ አሸባሪውን ሙሉ በሙሉ በመደምሰስና ተላላኪዎቹንም የኢትዮጵያ ስጋት መሆን እንዲያቆሙ በማድረግ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ገለጹ። ወቅታዊ ጉዳይን አስመልክቶ መረጃ የሰጡት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ አሸባሪው ትህነግ በፈጸመው ወረራ የወገን ኃይል ተገቢውን ምላሽ እየሰጠው እንደሚገኝ ገልጸዋል። አሸባሪው ቡድኑ በተለያዩ አካባቢዎች ከፈጸመው ወረራ ባሻገር በኦሮሚያ ክልል በተላላኪዎቹ አማካኝነት አማራ በብዛት በሚኖርበት አካባቢ ጥቃት ለመሰንዘር እየተንቀሳቀሰ መሆኑን አስታውቀዋል። አሁን የምናደርገው ትግል በጊዜያዊ ድል የምናቆመው አይደለም። ቦታን የማስለቀቅና የመያዝ ጉዳይ አይደለም። ትልቁ ዓላማ አሸባሪውን ሙሉ በሙሉ መደምሰስና ተላላኪዎቹም የኢትዮጵያ ስጋት መሆን እንዲያቆሙ ማድረግ ነው ብለዋል። የቡድኑ ዓላማም አማራን የማጥፋትና ኢትዮጵያን የመበተን መሆኑን አቶ ግዛቸው ተናግረዋል። ሽብርተኛው ትህነግን ለመቅበር መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ ህዝቡን ደጀን በማድረግ ትግል እያካሄዱ ነው። በዚህም ከትናንት ጀምሮ ባለው መረጃ መርሳ ከተማን ሙሉ በሙሉ ከሽብር ቡድኑ ነጻ ማድረግ ተችሏል። በዚህም የጠላት ኃይል ሸሽቷል፣ በሰላም እጁን የሰጠም አለ፣ ቀሪውም ተደምስሷል ብለዋል። የሽብር ቡድኑን እኩይ ዓላማ የተረዱ አባላቱ በሰላም እጃቸውን እየሰጡ እንደሆነ የገለጹት አቶ ግዛቸው የጠላት ኃይል በየግንባሩ እየተደመሰሰና በርካታ የቡድን መሳሪያዎችም ሳይቀር እያስረከበ እንደሆነ፣ የሽብር ቡድኑ ተዋጊዎቹም ብቻ ሳይሆኑ አዋጊ መሪዎቹም እየረገፉ መሆኑን ዋና ዳይሬክተሩ ጠቁመዋል። የህልውና ዘመቻው በድል እስኪጠናቀቅ ህይወቱን እየሰጠ ለሚገኘው የወገን ኃይል የስንቅ ዝግጅቱ ሳይቋረጥ ተጠናክሮ መቀጠል እንዳለበትም አቶ ግዛቸው ገልጸዋል። አቶ ግዛቸው ለህልውና ዘመቻው በሀገር ውስጥም ሆነ በውጭ ሀገር የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች መንግስት በከፈተው ህጋዊ የባንክ የሂሳብ ቁጥሮች ብቻ ድጋፍ በማድረግ አጋርነታቸውን እንዲያሳዩም ጠይቀዋል። አሸባሪው ቡድን ከጦርነት የተራረፉ፣ ከማህበረሰቡ ጋር ተመሳስለው መረጃን የሚያቀብሉ፣ ስንቅና መሳሪያን የሚሰጡ ሰርጎ ገቦችን ያሰማራ ስለሆነ በየአካባቢው ከወትሮ በተለየ መልኩ ጥብቅ ፍተሻ ሊደረግ እንደሚገባም አቶ ግዛቸው አሳስበዋል። ፍተሻ ማድረግ ብቻም ሳይሆን የጸጥታ ኃይሉ እጅ ከፍንጅ ካገኘ እርምጃ መውሰድ እንደሚገባውም ተገልጿል። የሽብር ቡድኑን ማጥፋት ማለት ኢትዮጵያን መታደግ ስለሆነ ሁሉም በጋራ ሊረባረብ እንደሚገባ ጥሪ ማድረጋቸውን ባልደረባችን ብሩክ ተሾመ ዘግቦታል። የሽብር ተልእኮን ለመፈጸም ቦምቦችን ታጥቆ ሲንቀሳቀስ የነበረን ግለሰብ በቁጥጥር ስር ማዋሉን የሰቲት ሁመራ ፖሊስ ጽሕፈት ቤት አስታወቀ። በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ የሽብር ተልእኮን ለመፈጸም ቦምቦችን ታጥቆ ሲንቀሳቀስ የነበረን ግለሰብ በቁጥጥር ስር መዋሉን የሰቲት ሁመራ ከተማ ፖሊስ ጽሕፈት ቤት አስታውቋል። ግለሰቡን በቁጥጥር ስር በመዋል ሌሎች የሽብርተኛው ተልእኮ አስፈጻሚዎችን በማጣራት ላይ መሆኑን የከተማው ፖሊስ ጽሕፈት ቤት አስታውቋል። አሸባሪው የትህነግ ቡድን መንግስት ያስቀመጠውን የተናጠል የተኩስ አቁም ስምምነት አልቀበልም በማለት የትግራይ አርሶ አደር የዘር ወቅትን ተጠቅሞ እንዳያለማ ይህ የእናት ጡት ነካሽ አሸባሪው ቡድን ኢትዮጵያን ለማፍረስ የባንዳነት ስራውን እያከናወነ ይገኛል። በሁሉም የጦር ግንባር ድባቅ እየተመታ የሚገኘው የአሸባሪው ቡድን ሽንፈቱን ላለመቀበል ሰርጎ ገቦችን ወደ ተለያዩ ከተማዎች እያሰማራም ይገኛል። በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ በህብረተሰቡ ጥቆማ ሐምሌ 3 ቀን 2013 ዓ.ም እብድ መስሎ በቆሻሻ ማስወገጃ አካባቢ በመግባት 3 የጭስ ቦምብ፣ አንድ F1 ቦምብን ይዞ ወደ ከተማ በመግባት የሽብር ተልእኮን ሊፈጽም የነበረ ግለሰብ በጸጥታ አካላት ቁጥጥር ስር መዋሉን የሁመራ ከተማ ፖሊስ ጽሕፈት ቤት ኃላፊ ዋና ሳጅን ሀብቴ እንየው ገልጸዋል። ዋና ሳጅን ሀብቴ ህብረተሰቡ ለጸጥታ አካላት እየሰጠ ያለው መረጃ የሚያስመሰግን እንደሆነ ጠቅሰው ከሰሞኑ በህብረተሰቡ ጥቆማ 56 ኩንታል አደንዛዥ እጽ መያዙንም ተናግረዋል። የሽብር ቡድኑ አባላት ነዳያን፣ እብድና ሌላም መስለው ስለሚመጡ ህብረተሰቡ በንቃት ከጸጥታ አካላት ጋር ተጠናክሮ እንዲሰራ ዋና ሳጅን ሀብቴ መልእክታቸውን አስተላልፈዋል። የሁመራ ከተማ ብልጽግና ፓርቲ ኃላፊ አቶ በሪሁን እያሱ በዚህ የህልውና ዘመቻ ህብረተሰቡ እያሳየ ያለው ተሳትፎ አንድነታችንን፣ ጥንካሬያችንን የሚያሳይ ነው። ይህ ዘመቻ የመኖርና ያለመኖር ጉዳይ ስለሆነ ሁላችንም አካባቢያችንን በንቃት ልንጠብቅ ይገባል ብለዋል። ዘገባው የባልደረባችን ያየፈንቴ ነው። በብር ሸለቆ የ34ኛ ዙር ምልምል ሰልጣኞች የመክፈቻ ስነ ስርዓት ተካሄደ። በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ኛ ዙር ምልምል ሰልጣኞች የመክፈቻ ስነ ስርዓት ተካሂዷል። በስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል ጌታቸው አሊ ሀገራችሁን በቅንነት ለማገልገል የውትድርና ሙያን በመምረጥ በሀገራችን የሚቃጣውን ማንኛውም ጥቃት ለመከላከል አሸባሪውን የጁንታ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ህዝብና ሀገርን ለመጠበቅ ጀግንነት የተሞላበት ውሳኔ ወስናችሁ እንኳን የጀግኖች መፍለቂያ ወደ ሆነው ማሰልጠኛ ትምህርት ቤት በሰላም መጣችሁ ብለዋል።
ከምልምል ሰልጣኞች መካከል አማሃ ሻግሬና ትዕግስት ሽበሺ በሰጡት አስተያየት ውትድርና ሙያን ከልጅነታቸው ጀምሮ እንደሚወዱትና ወታደር ለመሆን በመብቃታቸው መደሰታቸውን ገልጸዋል። መረጃው የመከላከያ ሰራዊት ነው። በደቡብ ወሎ ዞን ለህልውና ዘመቻው ሲሰለጥኑ የቆዩ ሁለገብ ሰልጣኞች አሸባሪውን ቡድን ለመደምሰስ ዝግጁ መሆናቸውን ገለጹ። በደሴና ሌሎች ከተሞች ለህልውና ዘመቻው ሲሰለጥኑ የቆዩ ሁለገብ ሰልጣኞች መመረቃቸውን የአማራ ክልል ሚሊሻ ጽሕፈት ቤት አስታውቋል። በክልሉ በሶስት ክላስተር ሰልጣኞች በሚሰጣቸው ተልዕኮ መሰረት ከልዩ ኃይል፣ ከሚሊሻና ከመከላከያ ኃይሉ ጋር በመቀላቀል አሸባሪውን የትህነግ ቡድን ለመደምሰስ እንደሚንቀሳቀሱ የክልሉ ሚሊሻ ጽሕፈት ቤት ምክትል ኃላፊ ጎሹ ስንቴ ገልጸዋል። አሸባሪውን ወራሪ ቡድን ለአንዴና ለመጨረሻ ጊዜ ድባቅ ለመምታት ሰልጣኞች በአካልም በስነ ልቦናም ብቁ መሆናቸውን ተናግረዋል። ስልጠናቸውን አጠናቀው የተመረቁት ሰልጣኞቹ አሸባሪውን ቡድን ነቅሎ ለመጣል ወደ ግንባር ለመዝመት መዘጋጀታቸውንም ተናግረዋል። ሰልጣኞቹ ከሰሜንና ከደቡብ ወሎ፣ ከኦሮሚያ ብሔረሰብ አስተዳደር እንዲሁም ከዋግምራ ብሔረሰብ አስተዳደር የተውጣጡ ናቸው። ዘገባው የባልደረባችን ማህሌት ተፈራ ነው። በደቡብ ጎንደር ዞን ወታደራዊ ስልጠና የወሰዱ የሁለገብ ኃይል የምረቃ ስነ ስርዓት ተካሂዷል። በደቡብ ጎንደር ዞን የዓለም በር ማሰልጠኛ ማዕከል መሰረታዊ ውትድርና ስልጠና የወሰዱ የልዩ ኃይልና ሚሊሻ አባላት ምረቃ ስነ ስርዓታቸው ተካሂዷል። ከስድስቱ የጎንደር ዞኖች የተውጣጡ የልዩ ኃይልና ሚሊሻ አባላት ሰልጣኞች ዛሬ ስልጠናቸውን በብቃት አጠናቀው ተመርቀዋል። ሰልጣኞቹ በአማራ ሕዝብና በሀገር ሕልውና ላይ ያንዣበበውን አሸባሪ ቡድን በቀላሉ መደምሰስ በሚያስችል ቁመና ላይ እንደሚገኙ በዚህ ወቅት አመላክተዋል። በምረቃ መርሃ ግብሩ ላይ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ፣ የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ የከተማ ልማትና ቤቶች ኮንስትራክሽን ሚኒስትር ዴኤታ አቶ ፈንታ ደጀን፣ የፌዴራልና የክልል ወታደራዊ መኮንኖች ተገኝተዋል። ዘገባው የባልደረባችን ደጀኔ በቀለ ነው። በደብረ ማርቆስ ከተማ ወታደራዊ ስልጠናን የወሰዱ የሁለገብ ኃይል ሰልጣኞች አሸባሪውን የትህነግ ቡድን ለመደምሰስ ዝግጁነታቸውን ገለጹ። አሸባሪው የትህነግ ቡድን ሀገር ለማፍረስ የሚያደርገውን ወረራ በመመከት ኢትዮጵያን ለማዳን ርብርብ እየተደረገ ይገኛል። ልዩ ልዩ የህብረተሰብ ክፍሎችም የክተት ጥሪውን በመቀበል የመከላከያ ሰራዊት ልዩ ኃይልና ሚሊሻን እየተቀላቀሉ ይገኛሉ። በደብረ ማርቆስ ወታደራዊ ስልጠናን ወስደው ያጠናቀቁ የሁለገብ ኃይል አባላትም የምረቃ ስነ ስርዓት ዛሬ ተካሂዷል። ስልጠናውን ወስደው ያጠናቀቁ የሁለገብ ኃይል ሰልጣኞች አሸባሪውን የትህነግ ቡድን ለመደምሰስ ዝግጁ መሆናቸውን ባልደረባችን ዘላለም አስፋው ዘግቧል። የምዕራብ ዕዝ ደጀን ጥበቃ ለሽብር ቡድኑ ሊደርስ የነበረ ከ5000 በላይ የክላሽ ጥይት በቁጥጥር ስር አዋለ። የምዕራብ ዕዝ ዘመቻ ኃይል ክትትል ተወካይ ሻለቃ ጌታቸው ዋሬ እንዳሉት ጥይቱ በሁለት ቋጠሮ ተደርጎ በአህያ ተጭኖ ለሽብር ቡድኑ ሊደርስ ሲል ጫካ ውስጥ እንደተያዘም ጠቅሰዋል። የሽብር ቡድኑ የሚያገኛቸውን ሎጂስቲካዊ የሚሆን ሌሎች ድጋፎች ተከታትሎ ባልታሰበ ጊዜ በቁጥጥር ስር ማድረግ ቡድኑን የበለጠ ያዳክመዋል ያሉት ተወካዩ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት እስከ መጨረሻው ለመደምሰስ ያልተቋረጠ ስራ እየሰራ ነው ብለዋል። ጥይቱን በቁጥጥር ስር ከዋሉት የምዕራብ ዕዝ ደጀን ጥበቃ አባላት መካከል 50 አለቃ አብዲ አሜ እንዲሁም 50 አለቃ ዮሐንስ ባይከዳ ጥይቱ በተላላኪዎች በኩል ሊደርስ እንደነበር በትኩረትና በጥንቃቄ በማሰስና በመፈተሽ በቁጥጥር ስር እንዳዋሉት መናገራቸውን የዘገበው መከላከያ ሰራዊት ነው። የሰሜን ጎንደር ዞን የስራ ኃላፊዎች አሸባሪውን የትህነግ ቡድን ለመደምሰስ ከጸጥታ ኃይሉ ጋር እየሰሩ መሆናቸውን ገለጹ። አሸባሪውን የትህነግ ቡድን ለመደምሰስ ከፍተኛ ተጋድሎ እያደረገ ለሚገኘው የጸጥታ ኃይል ከህብረተሰቡ ጋር ሁለንተናዊ ድጋፍ እያደረጉ መሆናቸውን የሰሜን ጎንደር ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ብርሃኑ ዘውዱ አስረድተዋል። የወራሪውን ኃይል ለመደምሰስ በግንባር እንደተሰለፉ የገለጹት አቶ ብርሃኑ የአካባቢው ወጣቶች ሚሊሻና ፋኖ ከልዩ ኃይልና ከመከላከያ ሰራዊት ጋር በጥምረት ሽብርተኛውን ትህነግ ለመደምሰስ በቂ ዝግጅት አድርገናል ብለዋል። በዞኑ ውስጥ የሚገኙት ባለሀብቶችም የገንዘብ ድጋፍ ከማድረግ በተጨማሪ እስከ ግንባር በመሰለፍ እየሰሩት ያለው ስራ የሚያኮራ መሆኑን አቶ ብርሃኑ አብራርተዋል። ጠላት በሰሜን ጎንደር ዞን በተለያዩ አካባቢዎች ውጊያ ቢከፍትም ከፍተኛ ኪሳራ እየደረሰበት ነው ብለዋል። ህዝቡ ያለውን መሳሪያ ይዞ ሽብርተኛውን ቡድን ለመደምሰስ የሚያስችል ዝግጅት ማድረጉንም ኃላፊው አስታውቀዋል። በሰሜን ጎንደር ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል ክፍል ኃላፊ ኮማንደር አበበ ወረት እንደገለጹት ከሆነ ሽብርተኛውን ትህነግ ለመደምሰስ ወጣቱ በተለያዩ አደረጃጀቶች ውስጥ ተካቶ ወታደራዊ ስልጠና ወስዷል። ስምሪትም ተሰጥቶታል። በዞኑ ወታደራዊ ስልጠና የወሰዱ ወጣቶች ተደራጅተው ወራሪውን ቡድን እየደመሰሱ መሆኑም ተገልጿል። ወያኔ ሰርጎ ገቦችን እያስገባች ነው ያሉት ኮማንደር አበበ ወጣቱም ሰርጎ ገብና ነዋሪውን ጠንቅቆ ስለሚያውቅ የአሸባሪውን ሰርጎ ገቦች ለህግ እያቀረበ መሆኑን ተናግረዋል። ህዝቡ በሁሉም አካባቢዎች የሀገር መከላከያ ሰራዊቱ፣ የልዩ ኃይሉ፣ ሚሊሻውና ፋኖ ደጀን ሆኖ እየሰራ ነው ብለዋል። የደባርቅ ከተማ አስተዳደር ከንቲባ አቶ ሰለሞን ተዘራ መሪዎቹ ግንባር ተሰልፈናል፣ ለጸጥታው ኃይልም ስንቅ እያቀረብን ነው ሲሉ ተናግረዋል። የህልውና ዘመቻውን በድል ለማጠናቀቅም ሰፊ ዝግጅት ተደርጓል ብለዋል። ጀግናው የደባርቅ ህዝብ ዛሬም እንደ ወትሮ ሁሉ ዝግጁ በመሆን አሸባሪውን ቡድን እንዲደመሰስ ከንቲባ ሰለሞን ጥሪ አስተላልፈዋል።
በማዕከላዊ ጎንደር ዞን በሚገኙ በሁሉም ወረዳዎች በህልውና ዘመቻ ግንባር ለሚገኙ አርሶ አደሮችና ፋኖች ማሳቸውን የመንከባከብ ስራ በተጠናከረ አግባብ እንደቀጠለ ነው። በዚህ ዘመቻ ወጣቶች፣ ሴቶችና አርሶ አደሮች የበኩላቸውን አስተዋጽኦ እያደረጉ እንደሚገኙ የማዕከላዊ ጎንደር ዞን ኮሚኒኬሽን አስታውቋል። በአዲስ አበባ የሚኖሩ የአማራ ተወላጆች ለህልውና ዘመቻው ድጋፍ አደረጉ። በአዲስ አበባ የሚኖሩ የአማራ ተወላጆች ለመከላከያ ሰራዊት፣ ለልዩ ኃይሉና ለሚሊሻ እንዲሁም ለፋኖ የመጀመሪያ ዙር ድጋፍ አድርገዋል። አሸባሪውን የትህነግ ቡድን ለመደምሰስ የተጀመረውን ትግል ለማገዝ ክብር ለኢትዮጵያ በአዲስ አበባ የሚኖሩ የአማራ ተወላጆች ማህበር ድጋፉን አድርጓል። የማህበሩ ተወካይ ዶክተር ደስታ ማሞ እንደተናገሩት ማህበሩ ዘመቻው በስኬት እንዲጠናቀቅ ይረዳ ዘንድ እስከ ግማሽ ሚሊዮን ብር የሚገመት ድጋፍ በመጀመሪያ ዙር አበርክቷል። ምግብና ውሃ፣ የሕክምና ቁሳቁስ፣ አልባሳትና ሌሎች አስፈላጊ ግብዓቶች ከድጋፍ ውስጥ ይገኙበታል። ብርሃኔ አለማየሁ ማህበሩን ወክለው ድጋፉን ግንባር ድረስ ለሰራዊቱ ለማቅረብ ተንቀሳቅሰዋል። ሰራዊቱ ግንባሩን ለጥይት ሰጥቶ ሀገሩን ሊያስከብር ፊት የቆመ በመሆኑ ድጋፍ ይገባዋልም ብለዋል። ሁሉም ኢትዮጵያዊ ከቻለ ግንባር በመዝመት ኢትዮጵያን ለማፍረስ የተነሳውን ጠላት ፊት ለፊት መጋፈጥ አሊያም ድጋፉን ለሰራዊቱ በማድረግ ኢትዮጵያዊነቱን በተግባር ማረጋገጥ ይገባዋልም ብለዋል። አቶ አለባቸው አያሌው የህዝባዊ ሰራዊቱ የሎጂስቲክ ድጋፍ ተረካቢም ናቸው። ኢትዮጵያውያን ከተለያዩ አካባቢዎች ለመከላከያ፣ ለልዩ ኃይሉ፣ ሚሊሻና ፋኖ ድጋፍ በመያዝ እየተመሙ ነው ብለዋል። ድጋፉ የሚደነቅ ነው። ህዝቡ ከየትኛውም አቅጣጫ የሰራዊቱ አለኝታ መሆኑን እንዳስመሰከረም አስረድተዋል። ማህበሩ ለመከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ሚሊሻና ፋኖ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም አሳስበዋል። ዘገባው የባልደረባችን ቢኒያም መስፍን ነው። በመጨረሻም ከውጭ ምንጭ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ፕሬዚዳንት ባይደን ከአፍጋኒስታን ሰራዊቶቻቸውን በማውጣታቸው እንደማይቆጩ ተናግረዋል። የአሜሪካው ፕሬዚዳንት ጆ ባይደን ታሊባን ግስጋሴውን መቀጠሉን ተከትሎ ወታደሮቻቸውን ከአፍጋኒስታን ለማውጣት በመወሰናቸው እንደማይቆጩ ተናግረዋል። ባይደን የአፍጋኒስታን መሪዎች አንድ እንዲሆኑና ለሀገራቸው እንዲታገሉም አሳስበዋል። በአሜሪካ የሚመራው ጦር ከ20 ዓመታት ወታደራዊ እንቅስቃሴ በኋላ መልቀቁን ተከትሎ በመላው ሀገሪቱ አመጽ ተባብሷል። ታሊባን ከ34ቱ የሀገሪቱ ዋና ከተሞች ቢያንስ ስምንቱን የተቆጣጠረ ሲሆን የበለጠ እንደሚይዝም አስፈራርቷል። ማክሰኞ በዋይት ሀውስ ለጋዜጠኞች ንግግር ያደረጉት ባይደን አሜሪካ ለአፍጋኒስታን የገባችውን ቃል ኪዳን እየጠበቀች ነውም ብለዋል። የአየር ድጋፍ መስጠት፣ ወታደራዊ ደሞዝ መክፈልና ለአፍጋኒስታን ኃይሎች ምግብና መሳሪያ ማቅረብ በምሳሌነት አንስተው ለራሳቸው ግን መዋጋት እንዳለባቸው ተናግረዋል። ዋሽንግተን ፖስት ስማቸውን ያልገለጸው ባለስልጣናትን ጠቅሶ ዋና ከተማው ባቡል በ90 ቀናት ውስጥ በታሊባን እጅ ሊወድቅ ይችላል ሲሉ የአሜሪካን ወታደራዊ ግምገማዎች መሰረት አድርገው ተናግረዋል። ባለፈው ወር በታሊባንና በመንግስት ወታደሮች መካከል በተደረገ ከባድ ውጊያ ከ1000 በላይ ንጹሐን ሰዎች ተገድለዋል። ዩኒሴፍ በበኩሉ በልጆች ላይ እየተፈጸመ ያለው ግፍ ከቀን ወደ ቀን እየጨመረ ነው ሲል በዚህ ሳምንት አስጠንቅቋል።